የሕግ የበላይነትን በማረጋገጥ የተጀመረውን ለውጥ ያለምንም ማወላወል እናስቀጥላለን ሲል የአማራ ብሔራዊ ክልላዊ መንግስት አስታወቀ። የክልሉ መንግስት ይህን ያለው በወቅታዊ ጉዳዮች ላይ በሰጠው መግለጫ ሲሆን ሙሉ መግለጫውም የሚከተለው ነው። የአማራ ክልል ሕዝብ በሕግ የበላይነት አጥብቆ የሚያምንና የሚታወቅበት እሴቱ ሆኖ መቆየቱ የሚታወቅ ነው። ነጻነትና ፍትሐዊነት ተጓላል ብሎ ባመነባቸው ዘመናትም ይህንኑ እሴቱን ጠብቆ የታገለ ስልጡን ሕዝብ ነው። አማራ በሕግ ከተወደሰች በቅሎዬ ያለ ሕግ የተቀማች ጭብጦዬ በሚል ብሂል የተገነባና በሕግ አምላክ ሲሉት ከምንም አይነት ድርጊት የሚቆጠብና በስርዓት በተሰራለት የአደባባይ ሸንጎና የፍትህ ተቋም ብቻ ፍትህን የሚቀበል ሕጋዊ ማንነትን የተላበሰም ሕዝብ ነው። ሕግ ሲጣስ፣ ፍትህ ሲጓደል፣ ሰው ሲበደል እንዲስተካከል ለመንግስት አቤት ይላል። እንዲስተካከል ይታገላል። ሲታገልም ኖሯል። ውጤትንም አምጥቷል እንጂ ሕገወጥነት መገለጫው ሆኖ አያውቅም። ሕገወጥ ልጅም ወልዶ አላሳደገም። አፈንጋጭ ካለም ቆንጥቶ ማረሙን ያውቅበታል። የሕይወት መስዋዕትነትንም ጭምር ከፍሎ በትግሉ ያመጣው ለውጥ እንዲሆን የሚፈልገውም ከምንም ነገር በላይ የሕግ የበላይነት የተረጋገጠበት፣ ነጻነቱ የተጠበቀበትና በዚህ ማዕቀፍ ፍትሐዊነት በሁለንተናዊ ዘርፍ እየሰፈነ እንዲሄድ ብቻ ነው። ከዚህ ውጪ የተለየ ፍላጎት የሌለው ሕዝብ ነው። ከምንም በላይ ስርዓት አልበኝነትንና ሕገወጥነትን የሚሸከምበት ትከሻ የሌለውና በላቡ ጥሮና ግሮ የሚኖር፣ የማይገባውን የማይጠይቅ ኩሩ ሕዝብ ነው። የአማራ ብሔራዊ ክልላዊ መንግስትም ከዚህ ሕግና ፍትህን አዋቂ የመልካም እሴት ባለቤት ሕዝብ የተወለደና ይህንኑ አጽንቶ የሚቀጥል እንጂ በሕግ የበላይነት መከበር ጉዳይ ላይ ከማንም ጋር አይደራደርም። ለውጡ በፈጠረው የሀሳብም ሆነ የአካሄድ መደበላለቅ የተከሰቱ ክፍተቶችን ፈጥኖ በማረምና ሁሉንም በሕግና በስርዓት አግባብ ብቻ በማስተካከል የጎደለውን እየሞላን የጎበጠውን እያቀናን ወደፊት ብቻ እንጓዛለን። የአማራ ክልል የተጀመሩ የለውጥ ስራዎች ተጠናክረው የሚቀጥሉበት፣ የሕግ የበላይነት ያለምንም መሸራረፍ የተረጋገጠበት እንዲሁም ሕዝብና መንግስት ተግባብተው በእጅና ጓንትነት የሚቀጥሉበት የሰላምና የፍትህ ምሳሌ እንዲሆን በጽናት እንሰራለን። የተፈጠረው አሳዛኝ ክስተትም ቁጭት ፈጥሮብን የወንድሞቻችንን መስዋዕትነት የሚመጥን ህዝባዊ ስራ እየሰራን ዓላማቸውን ዳር እናደርሳለን እንጂ በሞታቸው ተደናግጠን ከጉዟችን አንደናቀፍም። የአማራ ብሔራዊ ክልላዊ መንግስት።